የት? ወይኔ ጉዴ ቢላል።
አካማችን ቴከ
ባዶ ዲ ዘውነ ነደጋላ ተዓገባ ኢኑ።
በቃ ደስ ብለሽኛል። እኔ ከአንቺ ጋር
ዳሞ ኢኑ ደሕቲ አኑ ባዶ ዲ ኮተን አቺ ምነከ አቺ ናይ ሪሾ ከፈራ አኑ ባዶ ዲ ጊቲ ዘውና ከከ ዳሞ ኢኑ ሸክቲ ነሙ ዳሞ ሸክ
እኔም ከአንቺ ጋር እሄዳለሁ ልክ እንዳንቺ በቃ ፈጣሪ ጋር መተዋወቅ እፈልጋለሁ። እናንተ ሀገር ቅርብ ነው አሉ።
አሃ ወይ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናቸው? አልሐምዱሊላህ። ሶፊን ያው እንደምታወቁት ማለት ነው ሚንበር ቲቪ ላይ በምትሰራ ጊዜ ከሀመር እናቶች ጋር እዛው ሂዳ ነበርና በጣም ብዙ ፍቅር ፍቅር የሆኑ ሰዎች አሉ። ሰዎች የዋህ ናቸው። እንግዳ አቀባበላቸው በተለይ ደግሞ ሶፊያን እነዚህ እናት የምታዩቸው በምስሉ ላይ ማለት ነው። ቪዲዮውንም በመግቢያ ላይ እንዳያችሁት በጣም ይወዷት ነበረ። አትሄጂም እስከ ማለት ደረጃ ደርሰዋል። ወይም ደግሞ አንቺ የምትኖሪበት ውሰጂን እኛንም ሲሉ ነበርና ዛሬ ደግሞ እንግዲህ ያው የአላህ ቀዷና ቀድር ደረሰና ወደማይቀረው ዓለም ሂደዋል ማለት ነው። አላህ ይዘንላቸው፣ አላህ ይራህማቸው። በዚህ ምክንያት ሶፊ የተለያዩ ለምትከታተሏት ሁሉ መልእክቷን እያስተላለፈች ነው ማለት ነው። ማማ እንግዲህ በዛ በነበሩ ሰዓት ለልጃቸው ልጅ እዚህ ጋር ቪዲዮ ትንሽ ጽሁፍ ተቆርጦብኝ ነው እንጂ ለልጃቸው ልጅ የጻፉት መልእክት ማለት የተናገሩት ነገር ነበርና የልጄን ልጅ አደራ እስልምናን እንድማር አድርጉልኝ፣ ለዚህም ስበብ ለሚሆነው አላህ የበረከት ጸጋ በሩን ይክፈትለት፣ እድሜውን አላህ ረጅም ያድርግለት በማለት አደራቸውን ለሚቀበል ሁሉ ዱአ አድርገው ይህንን ተናዘው ላይመለሱ ተጉዘዋል። ውዶች ለአሊ ቤተሰቦች ያለንን በማገዝ ለልጅ ልጃቸው የሚሆን ነገር እናድርግ። የኢትዮጵያ ንግድ ባንክ ብሎ ይሄው አለ፣ ቢላል ማይዶ ይላል። ኢትዮጵያ ንግድ ባንክ ነው እንደምታዩት ያስቀመጠችው ማለት ነው። እንዳለ ከዚህ ጋር ወስዳችሁ ያቅማችሁን በቻላችሁት ማገዝ ትችላላችሁ ማለት ነው። እና ሶፊ በጣም ከባድ እንደሆነባት እውነት እኛም ባየነው ቪዲዮውን ቆይቷል፣ ከአንድ አመት ይሆነዋል። እና ቪዲዮውን ባየን ሰዓት ምን አይነት መልካም እናት ናቸው ሶፊ፣ እንዴት እንደወደዱሽ፣ እንዳውም የሆነ ነገር ፈልጋለሁም ብለው ሳታደርስላቸው አትቀርም እና ስትሄድ በቃ በጣም መልካም ሰዎች ናቸው እያልን ነበር። እና ካስታወሳችሁት ማለት ነው ቆየ ቪዲዮ ራሱ አለ።
እኔ
ምን?
ዘይና
ቆይ እስኪ እንሂድ፣ እኔና አብረን እንሂድ እዛ። የት? ወይኔ ጉዴ ቢላል።
አካማችን ቴከ
ባዶ ዲ ዘውነ ነደጋላ ተዓገባ ኢኑ ዳሞ ኢኑ ደሕቲ አኑ ባዶ ዲ ኮተን አቺ ምነከ አቺ ናይ ሪሾ ከፈራ አኑ ባዶ ዲ ጊቲ ዘውና ከከ ዳሞ ኢኑ ሸክቲ ነሙ ዳሞ ሸክ
በቃ ደስ ብለሽኛል። እኔ ከአንቺ ጋር እኔም ከአንቺ ጋር እሄዳለሁ ልክ እንዳንቺ በቃ ፈጣሪ ጋር መተዋወቅ እፈልጋለሁ። እናንተ ሀገር ቅርብ ነው አሉ።
አሃ ወይ ያ ረቢ እማዬ፣ አላህ ሁሉም ቦታ ነው ያለው፣ ለሁሉም ቦታ ቅርብ ነው። ንገርልኝ።
አይ ሙምባቴ እንኩ ዳባ ዲ ገራዕቲ ዳባቲ ካሼ ነንኪ ግን ዋ ኩደፎ ነው ሁምባቴ።
ዋ ኩግኑ ሊጋ ሊጋ ግኑ።
አዎ ልክ ነው፣ ልክ ነው።
እዚህም አላህ አለ፣ እዛም ቅርብ ነው፣ እዚህም ቅርብ ነው፣ ሁሉም ቦታ ቅርብ ነው።
እሺ።
ልክ ነው።
ያ ረቢ።
ቶቆ ሽንኩርት ዘበሼ
የመረቀችሽ አዎ ጨውና ሽንኩርት ይዘሽልኝ ነው። ሌላ
ጨውና ሽንኩርት ይዤ ልምጣ።
ኪናኒ እንክ በእስኒ።
በደንብ መረቀሻል። ትመጫለሽ ድጋሚ?
ቆደር ነው።
ድጋሚ እንጃ።
አትጎኒ አኑ ጉልሽ።
አንቺ ትክክል ነሽ። ፈጣሪ ለሁሉም ቅርብ ነው፣ ግን እኛ ጋር ዘጋጅቶ ነው የደረሰው። እናንተ ጋር ፈጥኗል ደረሰው። እኔ ካረጀው በኋላ።
ያ ረቢ። አይ።
እንግዲህ እንደምታዩቸው ማለት ነው። እንኳን አይደለም ስራቸው የነበረችው እኛ እንኳን ምን አይነት የዋህነት ነው ስንል ነበርና አላህ ይርሐማቸው። ይሄን ይመስላል ማለት ነው። ሌላው ደግሞ ሰሞኑን የመዳም ቅመሞች ለአብርሽና ለሩታ መኪና እንገዛለን እያሉ group ከፍተዋል የሚባል ነገር ነበር። እና በነገራችን ላይ ይሄ ነገር እኔ መጀመሪያ ላይ አላመንኩም ነበር። ግን እንደዚህ ደረጃ በላይ ገብተው ሲያወሩ ማለት እኔ እንጃ እኔ ምን አይነት አሁን እንደዚህ ለምክርም ለምንም አንድ አረብ ሀገር የሄደች ሴት ብርሽን በአግባቡ ያዢ ተብላ ብዙ ጊዜ ትነግራለች። ንገሩኝ አትልም። ግን ደግሞ መስጠት ከፈለጉ መብታቸው ነው። ግን እንደ አላህ ብለው መርዳት ፈልገው ከሆነ ግን በጣም ብዙ የሚረዱ አሉና በዛ ጉዳይ ላይ ብዙዎቹ እየተናገሩ ነበር። እና አንድ ላይ በላይ ሲከራከሩ በጣም ያሳቀኝ ነገር ማለት ነው። አዳምጡት እስኪ እስከ መጨረሻው ድረስ እና
በምን surprise? በቤት።
ቴሌቪዥኑን የገዛሽው አንቺ ነሽ?
አዎ።
Okay ጎበዝ።
እሺ።
እኔ መግዛትሽን ጎበዝ ነው የምለው። ለምን ገዛሽ አልልሽም፣ ግን አንድ ጥያቄ የምጠይቅሽ
እኔ ደግሞ አንድ ጥያቄ የምጠይቅህ ማለት ነው፣ surprise የተደረገ ከ YouTuber ኦች ሁሉ አብርሽ ነው ብቻ ነው ወይ? በቃ ይሄ መልስልኝ ብቻ።
እሺ እመልስልሻለሁ። እሱ ብቻ አይደለም፣ አንቺ የሰጠሽው ደግሞ ለአብርሽ ብቻ ነው፣ ለሌሎቹ አልሰጠሽም አይደል?
እንዴ ሰጠሁም አልሰጠሁም የራሴ ብር እኮ ነው፣ መብቴ እኮ ነው።
ነው እኮ አዳምጪኝ። እሺ አሁን ለአንቺ የምጠይቅሽ እሺ፣ አንቺ አሁን ቤተሰቦችሽ እርዳታ ማለት የሚያስፈልጋቸው አይደለም? ከተማ ነው የሚኖሩት? ቤት ሰርተሽላቸዋል? ሰርተሻል ለራስሽ?
አልሐምዱሊላህ አልሐምዱሊላህ። አዎ።
ቤት ሰርተሻል ለራስሽ?
ሰርቻለሁ፣ ለራሴም ለእናቴም ሰርቻለሁ። አልሐምዱሊላህ።
ማሻአላ። ትዳር አለሽ? ህይወት አለሽ የራስሽ? መስርተሽ?
አለኝ። አዎ አልሐምዱሊላህ አለኝ።
በውሸት አልሐምዱሊላህ አትበይ፣ እውነቱን አውርተሽ ነው።
አለኝ። ለምን አለኝ? ወላሂ አለኝ። ለምን ዋሻለሁ? ለምን የምዋሸው?
ልጅም አለሽ?
ልጅ የለኝም፣ ላኪን ባለትዳር ነኝ።
ባልሽ ያውቃል? እሺ አሁን ብር ለና አብርሽ surprise ማድረግሽን ባልሽ ያውቃል? አንቺ ባለትዳር ስትሆኚ
ለተወደድሻቸው ለምትወጁ ሰው ምን ችግር አለው? ምን ችግር አለው?
ሙስሊም ነሽ?
አዎ። እንዴ ታዲያ ሙስሊም ታልሆን ጊዜ አልሐምዱሊላህ አላለሁ።
ኧረ ተይ አይልሽም። የአማራ ወንድ ነው ባልሽ?
አይ በንጋሊ ነው። አይሰማም? ማለት ይሰማል።
Thank you። ሸበካ እየያዘ የነበርነ ነው። እሺ ለአንቺ የምጠይቅሽ እኒህ ልጆች እኔ እነሱ ልሳደብ አይደለም። ወአለይኩም ሰላም።
ባንጋሊ ነው አለችህ እኮ የፍቅር ሰው ባሌ ባንጋሊ ነው አለችህ።
አንተ ከኔ በላይ ያለው ምን ችግር አለው? እኔ ብናወራ
ወልዲያው ቆይ አይፋን እኔ ስምሽን ወሎ የሚል ደስተኛ ነኝ። ባል ታመጥለኛለች እንዴ ልልሽ የፈለኩት አማራ ክልልሽ ተጠልለው የቲሞች የተፈናቀሉ የሚረዱ የሉም? ለነዛ ብረጃ አንቺ ካላህ አታገኝም? እንዲህ ቤት ካለሽ የራስሽ ኑሮ ሀብታም ከሆንሽ ማለት ነው። እህቴ።